አቶ ተስፋ ስላገኘሁህ ደስ ብሎኛል። እዚህ ፕሮግራም ላይ ስለተገኘህልንም ከልብ እናመሰግናለን። እንግዲህ ለሌሎች ለማስተዋወቅ ያህል አቶ ተስፋ በጣም በብዙ ነገሮች ሰዎች ያውቁሃል። ያው ለሚዲያው ላይ ባትወጣም 129 የሚሆኑ ተማሪዎችን በተለያዩ ትምህርት ቤቶች ላይ ተመግብ ነበር መንግስት ከማድረጉ በፊት። ከዛ ውጭ የተለያዩ ሰዎችን እቁብ በማስገባት የተለያዩ ነገር በማድረግ ወደ ሀብት መንገድ እንዲመጡም በገዛው መንገድ ታደርጋልና መስጠት ላንተ አዲስ አይደለም። ብዙ ነገሮችን አድርገሃል። ዛሬ ደግሞ እዚህ የተገናኘ ነው የፍቅር ቤት ፕሮግራም ላይ ነው። በዚህ በፍቅር ቤት ፕሮግራም ውስጥ ምን ተማርክ ስለ ቤተሰብ ወይ ደግሞ እስኪ ምን ተሰማህ ከነበረው ፕሮግራም ውስጥ?
እሺ፣ አመሰግናለሁኝ። ዛሬ እዚህ በመገኘቴ ራሴን በጣም እንደ ትልቅ እድለኛ ሰው ነው የቆጠርኩትና እዚህ እንግድነት ከቀረቡት ሰዎች ከፕሮግራሙም በጣም ብዙ ቁም ነገሮችን ተምሬያለሁ። የራሴን ትዳር፣ ቤተሰቤን እንዴት መምራት እንዳለብኝ ብዙ ነገርን አውቄያለሁ እና በጣም አስተማሪ ፕሮግራም ነበር። በጣም ደስ ይላል።
እሺ፣ እንደዚህ አይነት ፕሮግራሞችስ ወደፊት እንዲበዙ ምን መደረግ አለበት ብለህ ታስባለህ?
እንደዚህ
ልክ እናንተም ያው እንደናንተ አይነቶች ባለሀብቶችም ማገዝ መቻል ያለባቸው ስፖንሰር በማድረግም የተለያዩ ነገሮችን በማድረግና እስኪ ከእናንተስ ምን ይጠበቃል? ኪነ ጥበቡ ላይ ካሉት ማህበረሰቦችስ ምን ይጠበቃል?
እንግዲህ ከሁላችንም ርብርብ ያስፈልጋል። ይሄ ነገር መዳበር አለበት። እንደዚህ አይነት ፕሮግራሞች በሰፉ ቁጥር የሚፈርሰው ቤተሰብ ይቀንሳል እና ብዙ ሰዎች በትዳራቸው እንዲጸኑ የሚያስተምር ነውና ለሀገር ትልቅ አስተዋጽኦ ስለሚያደርግ በእኔ በኩል በራሴ በኩል ይህን ፕሮግራም ለመደገፍ በእኔ እውቀት በእኔ አቅም ባለው ነገር ሁሉ ፈቃደኛ ነኝ። ሌሎች ደግሞ ከእኔ የተሻለ ሀብትም ንብረትም ያላቸው ሰዎች ይህን ፕሮግራም ቢደግፉ ለሀገራቸው ትልቅ አስተዋጽኦ አደረጉ ብዬ ነው የማምነው እና ሁሉም ሰው በተሰማራበት ሙያ የኪነ ጥበቡም፣ ሙዚቀኛውም፣ ገበሬውም፣ አስተማሪውም፣ ኢንጂነሩም ለዚህ ፕሮግራም የቻለውን ሁሉ አስተዋጽኦ ማድረግ አለበት ብዬ ነው የማስበው።
ተስፉ አክብረን ስለመጣህ እኛም ከልብ እናመሰግናለን።
እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ።
የፍቅር ቤት፣ የፍቅር ቤት።